የሰሊምና የሴራ ድንገተኛ አንድ ላይ መቀራረብና መፋቀር ከዛ አንድ ላይ መሆን ቢሪጂክን በጣም ነበር ያስደነገጣት። ጓደኞቿ ቢሪጂክ በጣም ደንግጣ እንዳትታመም ብለው ቀስ ብለው ነበር የነገሯት። ቢሪጂክ በጣም ብትደነግጥም ነገር ግን ፊት ለፊታቸው ተቀምጣ ምንም እንዳልመሰላት ለመምሰል ትሞክራለች። ሴራ ደግሞ በጣም ፈርታለች። ምናልባት ሰሊምና ቢሪጂክ በጎን የሆነ ግንኙነት እንዳይኖራቸው ብላ። አሁን ሰሊም ወደነ ቢሪጂክ ጋር እየመጣ ነው። ሴራ ልትማር ወደ ክፍሏ ሄዳ ነበረ። ቀጥታ ወደ እነሱ ጋር እየመጣ ብሪጅክ የለችም ነበረ። ሴቶች እንዴት ናችሁ እያላቸው ነበረ። ከዛ ሰሊም እንዴት ነህ፣ እንኳን ደስ አለህ ለአዲሷ ፍቅረኛ እያለችው ነበር። ኤዳ ወይ ጉድ፣ በቃ እዚህ ዩኒቨርሲቲ ውስጥ ምንም የሚደበቅ ነገር የለም ከእናንተ ማለት ነው ሲላቸው ነበረ። ምን ሊደበቅ ይችላል? ሁሉንም ነገር በይፋ የጀመርከው አንተ አይደለ እንዴ እያለች ኤዳ ታየዋለች። አዎ ልክ ነች፣ ልክ ናት። በነገራችን ላይ ምንድን ነው ይህን ነገር ሚስጥር አድርገን ማቆየት ነበረብን እንዴ ትሏለች ዘነብ። ኧረ በፍጹም በፍጹም አያስፈልግም እያላቸው ነበረ። ታዲያ እና አሁን የምር የምር ፍቅረኛሞች ናችሁ ወይስ ለቀልድ ነው ለጊዜ ማሳለፊያ ስትሉ ነበረ። እንግዲህ ያው ጀምረናል፣ ከዚህ በኋላ የሚፈጠረውን ነገር አላቅም፣ እየሞከርን ነው እንግዲህ ይላል ሰሊም። Wow wow ሰሊም፣ በመጨረሻም ከዚህ ሁሉ ሴቶች ሁሉ ሴራን መርጠህ አገኛት ማለት ነው ስትለው ነበር ዘይነብ። አልገባኝም ዘይነብ ምን እያልሽ ነው ብሎ ይጠይቃታል። ቡራክስ ምን ሆነ እንዴ? ስለ ቡራክ ረሳው ማለት ነው? እሺ እሱን ስቶ ስለ ብሪጅክ እንዴት በአንድ ጊዜ ትረሳለህ? ብሪጅክ ያለችን ነገር እንዴት ረሳው? በእርግጠኝነት በቡራክና በሴራ መካከል የሆነ ነገር እንዳለ ነግራ ነበረ፣ አስታወስክ አይደለ ስትለው ነበረ። ከዛ ኤዳ ይኸውልሽ ዘይነብ፣ ብሪጅክ ይህን ነገር ያለችው ለቀልድ ብላ ነበረ፣ ምንም እዚህ ጋር የሆነ ቁም ነገር የለውም ስትላት ነበር። ኧረ እባክሽ ደግሞ አንቺ ከመጀመሪያው ለሴራ እንደዚህ ማዘን የጀመርሽው እንዴ? ትላንትና እንዴ በጥፊ መታሻት ስትላን ነበር። ምን ኤዳ ሴራን በጥፊ መታሻት ነበር እንዴ ብሎ ሰሊም ደንገጥ ብሎ ጠየቀ። አይ ዝም ብለን ነው ዝም ብለን ነው ይሉታል መልሰው። ከዛ ሰሊም ብሪጅክ ለምን እንደጠፋች አልገባውም። ብሪጅክ ግን ወደ ሽንት ቤት ገብታ እያለቀሰች ነው። ለደቂቆች ያህል ብዙ ጣፋጮችን ከበላች በኋላ ግን አልቻለችም ከዚህ በላይ ሀዘኗን መሸከም መቋቋም። በጣም አምርራ ስታለቀስ ነበረ። ይውጣልኝ ብላ እያለቀሰች ለምን እያለች ስትጠይቅ ነበረ። ለደቂቆች ያህል በደንብ ካለቀሰች በኋላ ከሽንት ቤት ወጣች። ከዛ ፊቷን እየታጠበች ነበረ። ራሷን በመስታወት ትመለከተዋለች። ሰሊም እንደዚህ እኔን ማድረግ አልነበረብም፣ ሴራ እሰራልሻለሁ እሰራልሻለሁ፣ ሁላችሁንም ነው የምሰራላችሁ እያለች ሁሉ ነገሯን ካስተካከለች በኋላ እንባዋን ከጠራረገች በኋላ ከንፈሯን ከተቀባባሽ በኋላ ቀስ ብላ እየወጣች ነበረ። ሴራ ተረጋግታ ወደ library መታለች። እያጠናች ነው። ጓደኛዋ መጣች። ሴራ ልቀመጥ ስትላት ነበረ። እና የተቀመጭ ምን ችግር አለው ትላታለች። ጓደኛዋ ከተቀመጠች በኋላ እኔ እኮ ያልኦልሽ ከመጣ ብዬ ምናልባት ጨነቀኝ ስትላት ነበረ። ተይ እባክሽ እንደዚህ አታካብጂ ትላታለች። ታዲያ የሚወራው ነገር እውነት ነው ማለት ነው? አንድ ላይ ናችሁ ጀማመራችሁ ማለት ነው እያለች እየሳቀች ትጠይቃታለች። ያው እንግዲህ የሚሆነውን ፈጣሪ ያውቃል ትላታለች። ሴራም ለማጥናት እየሞከረች እኔ ያልገባኝ ነገር እንዴት ሊፈጠር ቻለ? ቆይ እንዴት ነው በየትኛው አጋጣሚ ነው እንደዚህ እንደዚህ የተዋወቃችሁት የተግባባችሁት? ዝም ብዬ ሳይሽ አንቺ በጣም ጊዜ የሚያጥርሽ ሰው ነሽ እንዴት ሆነ ስትላት ነበር። አይ በቃ ያው ብዙ ነገር አለ እንግዲህ ሁሉም ነገር መናገር የለብኝም እያለቻት በመጨረሻም ጓደኛዋን እንድታጠና እየነገረቻት ነበረ። በሌላ በኩል ቢናስ ቀጥታ ወደ ኒልጉል ቤት መታለች። አዲስ የልብስ ማጠቢያ ነበረ ኒልጉል በቆንጆ ዋጋ ያገኘችው። የሚከታተላቸው ሰውዬ ይህን የልብስ ማጠቢያ ከገጠመላት በኋላ ቢናዝ እየወለወለችው ነው። ውይ እህቴ ኒልጉል በጣም በጣም ቆንጆ ነው፣ እውነት እድለኛ ነሽ በዚህ ዋጋ ማጠቢያ ማግኘትሽ ብላ ስታደናንቅላት ነበረ። ብሪጅክ ጸጉሯን እየነካካች እየተራመደች ነው። ፊት ለፊት በድንገት ሴራን አየቻት። ሴራ ከጓደኛዋ ጋር ነበረች። ሴራ እንዴት ነሽ ብላ ሰላም እያለቻት ነበረ። ሴራና ጓደኛዋ ቆም ብለው አዩት። ደህና ነኝ ትላታለች ሴራ። እስኪ እኔና አንቺ የሆነ ነገር እናውራ ብላት እጇን ይዛት እየተራመደች ነበረ። ጓደኛዋ ከኋላ ቀረች። ታዲያ አንቺና ሰሊም የሆነ ነገር እንደጀመራችሁ ሰማሁኝ፣ እውነት ነው እንዴ በማለት ጠየቀቻት። ቆይ አንቺ እዚህ ዩኒቨርሲቲ ውስጥ የሚካሄደውን እያንዳንዱ ነገር ካልተከታተልሽ አይሆንም እንዴ ስትላት ነበረ። እንደዛ እንኳን አይደለም፣ ሁሉንም ነገር መከታተል አይጠበቅብኝም ሴራ። ያው ግን ምን እንደሚሆን ልንገርሽ፣ ሰሊም ክልቱሳይ ማለት ማንነቱን ስለማታውቂ አልፈርድብሽም፣ ግን ያንቺና የእሱ የኑሮ ዓለም በጣም ይለያያል። ያው እሱ የፈለገውን ነገር በጊዜው ያገኛል። እንደ ማስቲካ ካኘከሽ በኋላ ጣዕምሽን ካጣጣመ በኋላ ግድግዳ ላይ ይለጥፍሻል። ከዛም ልታመጪ ነው ስትላን ነበረ። ምንድነው የምታወሪው አልገባኝም ስትላን ነበረ። ይኸውልሽ ዞሮ ዞሮ ሰሊም እኔ ጋር መምጣቱ አይቀርም። ሰሊምን አውቀዋለሁ። እኔም ይህን ባህሪውን ስለማቅ ዝም ነው ምለው። እንደፈለገ ሴቶች ጋር ይሄዳል፣ ይመጣል፣ ይዝናናል፣ ይደሳሰታል፣ የፈለገውን ጊዜ ያሳልፋል። ግን አንቺ በህይወትሽ ስህተት እንዳትሰሪ እየመከርኩሽ ነው። ዞሮ ዞሮ እኔ ጋር መምጣቱ የማይቀር ነገር ነው አለቻት። ሴራ ያመነቻትም አይመስልም። ሰሊም ለአንቺ የሚሆን ቦታ የለውም። ሰሊም ኩልቱሳይ እና አንቺ ፍጹም አትገናኙም ብላት ሄደች። ሴራ ተበሳጨች። ምንድነው የምታወራው እያለች ስትራመድ ነበር። በተለይ ደግሞ ብሪችክ ባለፈው ለታ ራሷ ልታጠፋው የነበረችው ልጅ አስታውሳት። በዚህ አጋጣሚ ሰሊም ለሚያፈቅረው ሰው ምንም ግድ የለውም ብላ እየነገረች አልነበረም። አሁን ቢሪችክ ይህንን መርዟን ከረጨች በኋላ ትታ ስትራመድ ሴራ ግራ እየገባን ነበረ። በሌላ በኩል ለነ ሴራ የልብስ ማጠቢያ ያስገባላቸው የሚከታተላቸው ሰው ለአለቃው ደውሎ የተፈጠረውን ነገር እየነገሩ ነበረ። አዎ አለቃ 500 ሊሬ ምናምን አስከፍያቸዋለሁ። ኧረ አለቃ እንደዛ አይሆንም፣ ከዛ በታች ካስከፈልኳትማ ትጠረጥረኛለች። በእሱ ዋጋ ነው መሆን ያለበት። እሱ ራሱ በጣም ያስነቃል። እሺ ያልከኝ ነገር አደርጋለሁ። አዎ ሴራም አለች ደህና ናት እያለ ነበር። ድንገት ስልኩን አውርቶ ዞር ሲል ባርባሮስ ከኋላው ቆሞ ነበረ። ምን እያረክ ነው ብሎ ይጠይቀዋል። ምንም ወንድሜ፣ ያው ሱቄን ልመርቅልህ ነበር የመጣሁት እያለ ይቀመጣል። ከዛ ምን ሻይ የለም እንዴ ሻይን ጠጣ ሲለው ነበረ። አሁን ስራ አለብኝ እባክህ ውጣ እያለው እያስወጣው ነበረ። ባርባሮስ እየሳቀ ይወጣል። ከዛ ናዝሊ መጣች። ከመጣች በኋላ በጣም ደስ ብሏታል። ዛሬ የኮዜ ዩኒቨርሲቲ ውስጥ ስራ አገኘሁኝ እያለች እየነገረቻቸው ነበረ። እነ ባርባሮስ እያዩት ይስቃል። ሰሊም ከካፍቴሪያ እየወጣ ነው። ድንገት ብሪጂክ አገኘችው። ስታገኘው ሰሊም እንዴት ነህ? ምንድነው ስደውልልህ ስልክ ስትለው ነበረ። አዎ ትንሽ ስልኬ busy ነበረ ይላታል። አዎ እኔም ደግሞ ትንሽ ጥናት ላይ ነበርኩኝ ለዛ ነው እንዴት ነህ እያለችው ሰላም እያለችው ነበረ። ከዛ እባክህ አዲሱን ፕሮጀክታችንን ለመስራት ለንደን እንሂድ ስትለው ነበረ። በአሁኑ እንኳን እርግጠኛ አይደለሁም እኔ እንጃ አላቅም አላቅም እያላን ነበረ። ድንገት ሴራ ከጓደኛዋ ጋር እየመጣች በሩቁ ነበር ብሪጂክ ያየቻት። ሰሊም አላያትም፣ ጀርባውን ሰጥቶ ቆሟል። ብሪጂክ ይህን ጊዜ ስታያት ሰሊም ታስታውሳለህ አይደል እኔ እናንተ የዛሬ ዓመት ለንደን ስንሄድ በጣም የሚያስቅ ጊዜ ነበር ያሳለፍነው ስትለው አብሯት ይስቅ ጀመረ። በህይወቷ ለመጀመሪያ ጊዜ ደስተኛ የሆነች ይመስላል ብሪጂክ። በጣም ፍንድቅ ብላ ስትስቅ ነበረ። ሴራ ከጓደኛዋ ጋር ሆና ይህን በርቀት አየች። ሁለቱም እየተሳሳቁ ስታያቸው ገረማት። ቆም ብላ ታያቸው ጀመረ። ብሪጂክ ጭራሽ ደረቱ ላይ ደገፍ ብላ ስትስቅ ሰሊም እየጠረጠራት አይመስልም። ሴራ ግን ክው ብላለች። ሴራ የምታየውን ካየች በኋላ ከፍቷታል። ከጓደኛዋ ጋር በሌላ አቅጣጫ ስትሄድ ነበረ። በነገራችን ላይ ሰሊም ስለ ሴራ የሆነ ነገር ሰምቼ ነበረ፣ አንድ ላይ እንደሆናችሁ ሰማሁኝ በማለት ነገረችው። ታዲያ ምን ተቆሟለሽ እያለ ነበረ። ኧረ ለምን ለምን እንኳን ደስ አለህ ነበር የመጣሁት እንኳን ደስ አለህ ትለዋለች። አይኗ ላይ እንባዋ እየመጣ ነበረ። በጣም እንደ ከፋት ያስታውቃል። ያው ከሴራ ጋር ጥሩ ጊዜ እንደሚኖረ ተስፋ አረጋለሁ፣ ሁሉንም ነገር እመኝልሃለሁ፣ ግን እርግጠኛ ነህ ስትለው ነበረ። ቢሪጂክ እባክሽ ተይኝ በቃ ልሂድ ብሏት ይሄዳል። ከዛ ቢሪጂክ ቆማ ታስብ ጀመረ። አይ ሴራ አይ ሴራ ሰራልሻለሁ እያለች አሁንም ታስባለች። በሌላ በኩል ደግሞ ሴራ ከጓደኛዋ ጋር እየተለያየች ነው። ድንገት ሰሊም እየጠበቃን ነበረ። እቤት ላድርስሽ እያላት ነው። አያስፈልግም ትለዋለች። ምን እንዳስከፋት አልገባውም። እባክሽ ሴራ አንድ ጊዜ ምን ሆነሽ ነው ያኮረፍሽው እያላን ነው። ወደ ቤት ብቻዬን መሄድ አለብኝ፣ ማንም አያስፈልገኝም፣ ችግር የለም አትቸገር ብላው ባስ ውስጥ ገባች። አይ ሴራ እያለ እሱም ቢሆን አሁንም ቢሆን የማትያዝ የማትጨበጥ ስለሆነችበት ግራ ገብቶት ብቻውን እየሳቀ ነበረ። ናዝሊ ማታ ወደ ቤት መጣች። ቀጥታ እናቷን እያገኘቻት ነበረ። እማዬ የኩዚ ዩኒቨርሲቲ ውስጥ ስራ ይዣለሁ፣ ከዚህ በኋላ ስራ ያለኝ ሰው ሆኛለሁ እያለቻት ነበር። ወይኔ ልጅ እንኳን ደስ አለሽ እያለች እያቀፈቻት ነበረ። ከዛ በኋላ እናቷ ቢናስ ሴራ ማመስገን ጀመረች። ዊ ሴራ፣ ዊ ሴራ የምትገርም ልጅ እኮ ናት። አንድ ጊዜ ጠየኳት አደረገችው። ምን አይነት ጎበዝ ብርቱ ሴት ናት እያለች ስትናገር እማዬ ቢያንስ ምን አለበት አንድ ጊዜ እንኳን እንኳን ደስ አለሽ ስራ ስላገኘሽ ብለሽኝ ብታበረታችኝ ብላ ተናዳባት እየሄደች ነበረ። ቢናስ ደንገጥ ብላ በሌላ አቅጣጫ ትመለከታለች። በሌላ በኩል ኦኑርና ኒል ዋናው ሳሎን ተቀምጠዋል። ያው እንግዲህ ሁሉም ነገር በመጨረሻም እኛ ዲዛይን ባረግነው መንገድ ነው የተሰራው። እንግዲህ ያው የምንሄድበትን ቀን እንወስናለን እያላ ነበር። ልክ ነህ ልክ ነህ፣ እኔማ ብመለስ ደስ ይለኛል፣ ግን አባዬ እንዴት የአባዬን ጉዳይ እያለችው ድንገት አሴና መጣች። ውዶች እንዴት ናችሁ እያለች ወደ እነሱ እየቀረበች ነበረ። ይህን ጊዜ ኦኑር የኒልን እጅ እየሳመ ሁለቱም ሲሳሳቁ ነበረ። ውይ ረበሽኳችሁ እንዴ ስትላቸው ነበር። ኧረ አሴና ለምን እንዴ ምን ማለት ነው? ይህ እኮ ቤትሽ እኮ ነው፣ ምን ችግር አለው ሲሏን ነበር። አይ እናንተ የፍቅር እርግቦች እንደዚህ እየሆናችሁ ሳያችሁ የረበሽኳችሁ መስሎኝ እኮ ነው እያለች ቀስ ብላ ስትቀመጥ ነበረ። ታዲያ ይሄ ማለት ምንም አላቋረጥኳችሁ ማለት ነው እያለቻቸው ነበረ። ከዛ ተቀመጠች። ታዲያ ምን ወሰናችሁ? እዚህ ትቆያላችሁ ወይስ ትሄዳላችሁ ስትል ነበረ። ያው እኛ እንግዲህ ዝግጅታችንን ጨርሰናል አይደል እንዴ ፍቅር እያለ ኦኑር ኒልን ይመለከታታል። አዋው ልክ ነህ ልክ ነህ። በእርግጥ ያው አባዬን ሳላስከፋ ይህን ነገር ማድረግ አለብኝ፣ ሳላስከፋው ብናረገው ምንም ችግር የለም ስትል ነበረ። ምን ችግር አለው ታዲያ እንዴ ለምን ይከፋል እንዴ? አንቺ እኮ ትልቅ ልጅ እኮ ነሽ፣ ትልልቅ ልጆች እኮ ናችሁ ብላ አሴና ከት ብላ ሳቀች። ከዛ በኋላ ምናልባት የአባትና የልጅ ግንኙነት ከባልና ከሚስት እዚህ ጋር ይበልጣል በል ኦኑር ዴስክ ይርዳኝ፣ ሴቶች ከአባቶቸው ጋር በጣም ከልክ ያለፈ መቀራረብ ሲኖራቸው ስሙ ምን ነበረ ብላ እየጠየቀችው ነበረ። እሱም ይናገራል። ኒል ዞር ብላ ባሏን ታያለች። አሴና ፍንድቅ ብላ ትስቃለች። ከዛ ድንገት በውጭ በኩል የመኪና ድምፅ ተሰማ። ኢሳን ውዴ መጣ። በቃ ኒል ለምን ሄደሽ አባትሽን እየሮጥሽ ሄደሽ እንደ ህፃን ልጅ አትቀበዩም ስትላን ነበረ። ኒል ተናዳ ታያታለች። አሴና ለእሷ እንደ ቀልድ ነው ከት ብላ እየሳቀች ትታት ሄደች። የኔ ውድ ምንድን ነው የምታስቢው? ቅድም ያልኩሽ ነገር አልገባሽም እንዴ? መወሰን ካለብን አሁኑ እንወሰን እያላን ነበር። ልክ ከሆነ ልክ ነው ኦኖር፣ እስኪ አላውቅም፣ እስኪ በቃ አንተ እንዳልከው ይሆናል። እኔም አባዬን ሳላስከፋው ቅር ሳይለው እንድንሄድ ፈልጌ ነበረ፣ አንተ ያልከው ይሆን እያለችው ነበረ። ከዛ ኢሳንና አሴና ወደ ውስጥ ገቡ። እንዴ እንዴት ናችሁ የኔ ልጅ እንዴት ነሽ? ኦኖር ሰላም ነው እያለ ወደ ውስጥ ገባ። ከዛ አሴናና ተቀመጥ ራት ብላ ስትለው ነበረ። የሆነ ስብሰባ አለብኝ ቶሎ ብዬ ልብሴን ቀይሬ መውጣት አለብኝ፣ በቃ ሰው እየጠበቀኝ ነው ብሏቸው ሄደ። ከዛ በኋላ ኒል እንዲሁም ኦኖር ደግሞ በቃ እኛም ወተን እራት እንብላ ይባባላሉ። አሴና አብሬያችሁ ልምጣ አለች። ሁለቱም ከፋቸው። ለምን ከፋችሁ? ምን ችግር አለው ስትላቸው ነበረ። እንግዲያውስ ለሶስት ከሄድን አይቀር እዚህ አርፈን እራታችንን እንብላ ትሏለች ኒል። ኦኖር ጭንቅላቱን እሺ ብሎ እየነቀነቀ ነው። ማታ ላይ ሴራ እንዲሁም እናቷ ቁጭ ብለው እራታቸውን እየበሉ ናቸው። እማዬ ንገሪኝ፣ ይሄ ምንም አልጣመኝም። እኔ ማለት ልብስ ማጠቢያ በዚህ ሰዓት እንዴት ነው 500 ሊራ የሚገኘው? ለዛውም ቆጣሪውን ቀይሮልን መስመሩን ቀይሮልን፣ ይሄ ምን አይነት ደግ ሰው ነው? ምን አይነት ቸር ሰው ነው ስትላን ነበር። አንቺ ልጅ እባክሽ አትነዝንዥኝ እባክሽ፣ በቃ ድንገት ነው የተገኘው፣ ድንገት አይገባሽም እንዴ? ይሄ ያገለገለ ዕቃ ነው ስትላን ነበር። አይቼዋለሁ፣ ያገለገለ አይደለም አዲስ ነው ምንም ጥቅም ላይ አልዋለም ነበር ትላታለች። እንዴ እኔ ነኝ ያየሁት አንቺ ስትላት ነበረ። እማዬ እኔም እኮ አይቼዋለሁ፣ ምንድን ነው የምትከራከሪው ስትላት ነበረ። ይኸውልሽ በቃ አልተረዳሽኝም፣ ግን ድንገት የተገኘ ዕቃ ነው። እሺ አንዳንድ ጊዜ ነገሮችን በጥሩ መንገድ መረዳት አለብን። ነገሮችን ውሸት ነው ብለሽ ከመጠራጠርሽ በፊት መጀመሪያ በጥሩ መንገድ ለመረዳት ሞክሪ። ምን ይሁን ነው የምትይው? ቆይ ምን ይሁን ታዲያ እንመልስለት ሄደን ብሩ በቂ አይደለም ብለን እንመልስለት፣ ከዛ ማጠቢያ እንጣ ስትላት ነበረ። እማዬ አልገባሽም፣ እኔ እኮ ጥርጣሬ እኮ ነው ጥርጣሬ ነገር ስትላት ነበር። ተረጋጊ ተረጋጊ፣ ራስሽን በጣም ምቾት እየነሳሽ ነው። ሁሌ መጠርጠር እኮ ይከብዳል እኮ በቃ እድል ነው። አንዳንዴ እድል የሚባል ነገር አለ። ሰው እድሉን የማይጠቀም ከሆነ የሚጠራጠር ከሆነ መቼም መቼም ስኬታማ አይሆንም ስትላት ነበረ። ከዛ ሴራ አሰበች አሰበችና ፈገግ ብላ እናቷን አየቻት። ከዛ ስለ ሰሊምና ስለ ብሪችክም ስታስብ ነበረ። እማዬ ያልሽው ነገር ገብቶኛል ትላለች ስለ ሰሊም በጣም እያሰበች። ሰሊም ማታ ላይ የሆነ ቦታ መጣ። ከጓደኞቹ ጋር ሊጠጣ ገና መግባቱ ነበረ። ብዙም አልቆየችም፣ ብሪጅክም መጣች። ተነግሯን ነበር የመጣችው። ከዛም ይህንን ለጠቆመቻት ሴት ገንዘብ እየሰጠቻት ሰሊምን አሳየቻት። እዛ ጋር ተቀምጧል ስትላት ነበር። አመሰግናለሁ ብላ ብሪጅክ ወደ ውስጥ ገባች እየሳቀች። ወደ ውስጥ ከገባች በኋላ ወደ ሰሊም ቀረበች። ሰሊም እንዴት ነህ ብላ ሄዳ ጠምጠም አለችበት። እንዲህ አንገቱ ስር ገብታ እያቀፈችው እሱም ቢሆን እየሳቀ እያየ ሲቀበላን ነበረ። በሌላ በኩል ባርባሮስና ጓደኛው እራት እየበሉ ናቸው። ጓደኛው ትንሽ ትንሽ ስጋ ይጠብሳል። ኧረ አንተ ልጅ በራብ ልገለኝ ነው እንዲና ምግቡን ይዘውና እንጂ እያሉ ነበር። አመጣላለሁ ወንድሜ ተረጋጋ እያሉ ነበር። ልትገለኝ ነው በራብ አለ ይሏል። አሁንም ቢሆን ፊት ለፊቱ የቀረበለትን እየበላ ቆይ ቆይ ወንድሜ ቆይ ጠብቅ ጠብቅ፣ እሳቱ እኮ አልቀጣጠል ብሎኝ እያሉ ነበረ። ቶሎ በል ቶሎ በል፣ እኔ ከዚህ በላይ ልታገስ፣ ምን አይነት ፈዛዛ ልጅ ነው? ቆይ እጅ አይሰራም እንዴ? ቶሎ በል ቶሎ ቶሎ ፍጠን ፍጠን እያሉ ነበር። እሺ ወንድሜ እኔ እኮ ምንም እየገባኝ አይደለም። ስጋው ራሱ እንዴት ነው የሚበስለው? በጣም ቆንጆ የሚጣፍጥ ስጋ እየሰራሁልህ ነው። በነገራችን ላይ እጅ የሚያስቆረጥም ጥብስ እያሉ ነበር። ምደ ግንባሬ ላይ ጅል የሚል ጽሑፍ ተጽፎብኛል እንዴ? በል ተናገር እስኪ እያለ ባርባሮስ ይስቃል። ከዛ ጓደኛው ስጋውን ይዞለት መጣ። ይኸው ና ብላ፣ ይኸው ቆንጆ ምግብ ነው ይዤልህ የመጣሁት ቅመሰው እስኪ እያሉ ነበረ። ከዛ ቀመሰው። ይህ አንተ ልጅ ዝም ብለህ ነው በቃ የምትለፈልፈው፣ አንድ ቀን ምላስን ብቆርጥልህ እንዴት ደስ እንደሚለኝ ምላስን ቆርጬ በወረወረው እያሉ ነበር። ወንድሜ ምን አጠፋሁኝ ምን አጠፋሁኝ? በቻልኩት አቅም እኮ እየሰራሁልህ እኮ ነው እያሉ ነበረ። ከዛ በኋላ ድንገት ስለ ሴራ ተነሳም። ወንድሜ ሴራ እንደገና ከሌላ ሰው ጋር ተቀራርባለች፣ ምንድን ነው የምናደርገው እያሉ ነበረ ባርባሮስ። ጓደኛው ግራ ገባው። ሌላ ሰው ባለፈው ካስፈራራ ነው ውጪ እያሉ ነበር። አዎ ባለፈው ካስፈራራ ነው ውጪ፣ ምንድን ነው የምናደርገው? እንደገና አሁን ደግሞ ሄደን ካስፈራራ ነው ሌላ ኮሽታ ነው የምንፈጥረው። ምን ይሻላል? ቆይ ምንድን ነው የምናደርገው ይባባላሉ። ታዲያ ሄደን የዋጋውን እንስጧ፣ ታዲያ ምን ችግር አለው? ሄደን የሆነ ነገር እናርገው፣ በደንብ አድርገን ስናስፈራራው ልክ ይገባል እያሉ ነበረ። አንተ በቃ ማሰቢያ ጭንቅላት ተደፈነ ማለት ነው። አሁንም ቢሆን ፖሊሶች ስላልያዙን ተመስገን በል እያሉ ነበር። ድንገት የፖሊሶች አምቡላንስ መጣ። የነበሩበትን ቦታ ከበበው። ሁለቱም ቁጭ እንዳሉ ናቸው። ደነገጡ። ፖሊሶች ከመኪናው እየወጡ ወደ እነሱ እየቀረቡ ነበረ። ሴራ እናቷ የነገረቻት ነገርን በደንብ አድርጋ እያሰበችበት ነው። እድሏን መጠቀም እንዳለባት ነግራን ነበረ። አሁን ሴራ ታስባለች። ከዛ በድንገት ማታ ሰሊም ደወለላት። ሴራ እንደምን አመሸሽ እያላን ነበረ። አለው ደህና ነኝ ትለዋለች። በዚህ ሰዓት ምን አለበት አጠገቤ ብትሆኝ አጠገቤ ብትሆኝ እኔ ደስ እንደሚለኝ እያላት ነበረ። ከዛ እሷን ብትሆን ለምን አያስፈልግም እኮ ትለዋለች። ከዛ ምን ተፈጠረ? ቆይ ለምንድን ነው እንደዚህ የምትቀያየሪው ሲላን ነበረ። እኔ የምልህ ከብሪጅ ጋር ግን ምን አይነት ግንኙነት ያላችሁ በማለት ጠየቀችው። አህ አሁን ገባኝ አሁን ገባኝ፣ ቀንተሽ ነው አይደለ? ከብሪጅ ጋር ምናልባት የሆነ ነገር እንዳልጀምር ብለሽ ምንም ነገር የለንም እንግዲህ ብሪጅክ ማለት ያው ጓደኛዬ ናት እያላን ነበረ። ጥሩ ጥሩ እሺ በቃ በቃ ስልኩን ልዘጋው ነው እያለችው ነበረ። ከዛ ነገ እንገናኛለን ተባብለው ስልኩ ተቋረጠ። በሌላ በኩል የባርባሮስ ጓደኛ በጠዋት ፖሊስ ጣቢያ በር ጋር መጥቶ ወደ ግራ ወደ ቀኝ ይመላለሳል። ከዛ ባርባሮስ ድንገት መጣ። ወንድሜ ፈቱ ፈቱ ለቀቁ፣ ምንም ችግር የለማ ምን ጠየቁ ምን ጠየቁ ሲሉ ነበረ። ወንድሜ ምን ያልጠየቁኝ ነገር አለ? ምን ያልጠየቁኝ ነገር አለ? እያንዳንዱ ነገር አበጥረው ነው የጠየቁኝ። ወንድሜ ሳሊክ ግን እንዳትከፋ እንዳትከፋብኝ፣ እውነቴን ነው የምልህ። በቃ በመጨረሻም ሲያፋጥጡኝ አንተን መስዋዕት ላደርግ ነበረ። በቃ ራሴን ለማዳን ብዬ በቃ እሱ ነው ብዬ በቃ በአንተ አሳበብኩኝ ሲለው ነበረ። እንዴት ሆኖ ወንድሜ እንዴት ሆኖ እንዴት በአንድ ጊዜ እንደዚህ ትከደኛለህ ሲለው ነበረ። አዎ በቃ ምን ላደርግ ታዲያ ምን አይነት ጭራቅ እንደሆንክ ነገርኳቸው ሲለው ነበረ። ምን እንደዚህ ይደረጋል ወንድሜ ሲለው ነበረ። ኧረ አትፍራ አትፍራ እንዴ ለምንድን ነው እንደዚህ የምፈራው እያለ ይስቅበታል። በጣም ያስደነገጥከኝ ሲለው ነበረ። ከዛ ባለፈው ዕለት በፈጠሩት ጠብ ምክንያት ለጥያቄ እንደተጠራ ይነግረዋል። ሳሊክ በጣም ተናዶበት እየሄደ ነበረ። ብሪጅክ ቀጥታ ወደ ስነልቦና አማካሪዋ ጋር እየመጣች ነው። መኪናዋን ካቆመች በኋላ ወረደች። ከዛ ወደ ህንፃው እየገባች ነበረ። ከደቂቃዎች በኋላ ውስጥ ገብታ ፊት ለፊቷ ሶፍት እንዲሁም ውሃ አለ። ውሃውን ረጋ ብላ እየጠጣችው ነበረ። ፊት ለፊቷ ዶክተሯ ተቀምጣለች። እንግዲህ ቡሊሚያ እንደዚህ አይነት ህመም ነው እና ከዛ ውጭ ለየት ያለ ነገር አይተሻል ስትላን ነበረ። ለየት ያለ ነገር በቃ ከሰሞኑ በጣም ብዙ ነገር ሰውነቴ ላይ እየተቀየረ አይነት ስሜት ይሰማኛል ስትላ ነበር። ምን ምን ተፈጠረ ትላታለች ዶክተሯ። እኔ እንጃ በጣም እንዳዘንኩኝ ምናምን ነገር ይሰማኛል፣ በስሜት እንደደከምኩኝ ስትላን ነበረ። ማን ነው እንደዚህ በስሜት የሰበረሽ እንድታመም ያደረገሽ ንገረኝ እስኪ ምንድን ነው የህመሙ መንስኤ ትላታለች ዶክተሯ። ቢሪችክ ማልቀስ ጀመረች። ማለት ያው በጣም ስፈራው የነበረው ነገር ደርሶ ነው። እንደ ትልቅ አደጋ ማየው ነገር ነበረ። አሁን እሱ ደረሰ ትላለች ዝቅ ብላ በጣም ተጨንቃ እያሰበች የሆነ ሰዓት ላይ በቃ ያለመወደድ ያለመፈቀር ስሜት እየተሰማኝ ይመጣል። ከዛ የምር የምር ይህን ነገር በአይኔ ያየሁት አሁንም ቢሆን ያለመወደድ ያለመፈቀር ስሜት ይሰማኛል። በአጠገብ ያለው ነገር በሙሉ እየራቀኝ ነው፣ የሚወደኝ የለም። ተመሳሳይ ነገር እየተፈጠረ ነው ያለው። በመጨረሻም ብቸኛ ሆኛለሁ። በመጨረሻ ማንም አይጠጋኝም። አዎ ወድቄያለሁ፣ በአሁኑ አልተሳካልኝም ትላለች ስቅስቅ ብላ እያለቀሰች። እኔ ለመፈቀር የምገባ ሰው አይደለሁም እያለችም ታለቅሳለች። እንዲህ ስታለቅስ ዶክተሯ ቀስ ብላ ተመዘግባለች። እያንዳንዱ ብሪችክ የምታወራውን ነገር እየጻፈች ከዛ ጠረጴዛ ላይ የነበረውን ሶፍት በደንብ ስታስጠጋላት ነበረ። ብሪችክ ይህን ሶፍት በደንብ እያደረገች እንባዋን እየጠረገችበት ሴራ በጠዋት ከእንቅልፏ ስትነሳ በደንብ አርጋ ጸጉሯንም ፊቷንም ስታስተካከል ነበረ። ድንገት እናቷ አየቻት። የኔ ቆንጆ ልጅ ዛሬ ልዩ ፕሮግራም ያለብሽ ይመስላል ስትላት ነበረ። አዎ እማዬ፣ ትላንትና ያልሽኝን ነገር እሺ ብዬ ተቀብያለሁ። ሁሉንም እድላችንን መጠቀም አለብን አላልሽኝም ስትላት ነበር። ጎበዝ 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 አሪፍ ነው ብላት እየሄደች ነበረ። ሴራ በደንብ አለባበሷንም ሁኔታዋንም እያስተካከለች ከዛ በድንገት በስልኳ የሆነ ነገር ተላከላት። ጓደኛዋ ነበር የላከችላት። የጋዜጣ ፎቶ ነበር የላከችላት። ቶሎ ብላ ይህን ፎቶ ስትከፍተው ብሪችክ ሰሊም ላይ ተለጥፋበት ዜና ነበር የተለቀቀው። ሰሊም ኩልቱሳይ አሁንም ቢሆን ከብሪችክ መራቅ አልቻለም የሚል ጽሁፍ ነበር የሚነበበው። አሁን ሴራ ይህን ስታይ ክው ነበር ያለችው። ሰሊም ደግሞ ከቤተሰቡ ጋር ቁጭ ብሎ ቁርስ እየበላ ነበረ። ሰሊም አሁንም ቢሆን በየ social media ው መነጋገሪያ ሆኗል ትሏለች አሴና። ምን ተፈጠረ ምንድን ነው እያሉ ሁሉም ይጠይቋታል። ተመልከተው እስኪ ቆይ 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 እንደውም ላንብብላችሁ እኔ። ሰሊም ኩልቱሳይ ከብሪችክ መራቅ አልቻለም ይላል። እንግዲህ ምን ማለት ነው ደግሞ? መጠጥ ቤት ተገናኝታችሁ ነው እየጠጣችሁ እናንተ ተማሪዎች አይደላችሁ እንዴ ትላለች አሴና። ነገሩን አቀጣጠለችው። ኢሳን ተበሳጨ። ምን ቆይ አንዴ አምጪ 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 እስኪ እያለ ሰሊም ተቀበላት። ስልኩ ላይ ያለውን ጽሁፍ አነበበው። በጣም ተበሳጨ። አንተ ልጅ እኔ ግን አንድ ጊዜ አንድ ቀን ገላለሁ ምንድን ነው ሀሳብህ እያለ ኢሳን እየጠየቀው ነበረ። ከዛ አባዬ አባዬ እኔ እዚህ ጋር አልጠጣውም እውነት አልጠጣውም እያለ ነበረ። ታዲያ ምንድን ነው ይሄ እያለ ቶሎ ብሎ ስልኩን ተቀበለው። ከዛ ፎቶን በደንብ አየው። በደንብ በጣቶቹ zoom እያደረገ ከተመለከተው በኋላ አልጠጣውም ትላለህ እንዴ በደንብ ነው እየጠጣው ሲለው ነበር። አባዬ አልዋሸም አልዋሸም አልጠጣውም፣ ይሄ ነገር አሉባልታ ነው። እኔ ምን ስለዚህ ጉዳይ ምንም አውቀው ነገር የለም። ድንገት መጣች፣ እሷ ናት የሰከረችው። እንደውም በጣም አስቸግራ መኪና ውስጥ እየከተትናት ነበረ። ይህን ፎቶ አላነሱም ነበር ጋዜጠኞች እያለ ጠየቀው። አንተ ልጅ በጣም መስመርን እያለፍክ ነው ይላል አባቱ እየተቆጣ። አሴናም ብትሆን አይ ተማሪዎች እስከሆናችሁ ድረስ እንደዚህ መሆን የለበትም፣ አንዳንዴ ስሜታችሁን መቆጣጠር አለባችሁ እንዴ እናንተ ልጆች አይደላችሁ እንዴ ስትል ነበረ። አሴና ነገሩን በደንብ ስታቀጣጥለው ኢሳን በጣም ሲበሳጭ፣ በአንድ በኩል ሰሊም ደግሞ ተናዷል። ከተቀመጠበት ተነስቶ ሄደ። ከዛም አሴና ወደ እነ ኒል ዞር አለችና ፎቶ ማየት ትፈልጋላችሁ ስትላቸው ነበረ። አያስፈልግም አያስፈልግም ይሏታል። እነ ዘይነብና እነ ኤዳ ካፍቴሪያ ውስጥ ተገናኝተዋል። ብሪችክም አለች። ከዛ ኤዳ ጋዜጣ ላይ የወጣው መረጃ አነበበችላቸው። ብሪችክ እንደማታቆና ፍንድቅ ብላ ትስቃለች። የምርሽን ነው እንደዚህ ብሎ ጻፉ ብላ ስትስቅ ነበረ። ዘይነብ በጥንቃቄ ብሪችክ የምታረጋቸውን የሰውነት እንቅስቃሴዎች ትከታተላለች። ነገሩ ምንም እያማረት አይደለም። ብሪችክ በቃ ይሄን ብቻ ነው ግን የጻፉት ሌላ ነገር አልጻፉም ስትል ነበረ። ከዛ በኋላ ኤዳም ብትሆን አዎ እንደዛ ነበር የጻፉት። ወይ ጉድ! ታዲያ ሰሊምና ሴራው ምን ሊሆኑ ነው? ብሪችክ በመጨረሻ አሁን እነሱ ሊኮራረፉ ነው ማለት ነው። እርግጠኛ ነሽ ግን ይሄ ነገር አንቺ ምንም የምታውቂው ነገር የለም ብላ ዘይነብ ጠየቀቻት። ዘይነብ ጓደኛዬ ምን አይነት ጥያቄ ነው ጠይቂው? አንዳንዴ ማይረባ ማይረባ ጥያቄ ነው የምጠይቂው፣ ግራ እኮ ነው የምትገቢኝ፣ አንዳንዴ ጅል ነው የምትመስይኝ ስትላል ነበረ። ከዛ ብሪችክ እየሳቀች ድንገት ዞር ስትል ናዝሪን አየቻት። የትላንትናን የእሷ መጠጫ ወስዳባን ነበረ። አሁን ረጋ ብላ ስትጠጣበት አየቻት። እንዴ እንዴ መጠጬን አያችሁት እዛ ጋ እንዴ ለምንድን ነው የያዘችው? ከየት ነው ያመጣቸው ብላ ከተቀመጠችበት ተነስታ ሄደች። ወይ ጉድ! እኛ ያሳሰበን ሌላ ነገር ነው፣ እሷን የሚያሳስባት መጠጫዋ ነው ይባባላሉ ዘይነብና ኤዳ። ከዛ ቀስ ብላ ወደ ናዝሌ ቀረበች። ብሪችክ የኔ እህቴ ነገር ከየት ነው ያመጣሽው ብላ የጠየቀቻት ነበረ። ትላንትና እዚህ በር አካባቢ ነበር ያገኘሁት። ምንድን ነው ያንቺ ነው እንዴ ስትላት ነበር። አዎ የኔ ነው ትላለች ብሪችክ። ወይኔ በጣም ይቅርታ እንኪ ውሰጂው መልሰሽ፣ ችግር የለም እኔ ከንፈሬ ምናምን ነገር የለበትም በደንብ አፌ እየጠጣሁት አልነበረም ስትላት ነበረ። እንዲህ ስትላት ችግር የለም ያዥው አልፈልግም ያንቺ ይሁን ችግር የለም እያለች ነበር ብሪችክ። ከዛ ተመለሰች። ናዝሌ በዚህ አጋጣሚ ገርሟት እያየቻት ነው። ብሪችክ ባዶ እጇን ከተመለሰች በኋላ በር ጋር ነበር ትላንትና ያገኘሁት፣ ከዛ በኋላ ጠጣሁበት፣ አሁን ምንም ብዙም ስላልጠጣሁበት ከፈለግሽ ውሰጂው ትለኛለች እንዴ ብላ የተቀመጠች ነበረ። በዚህ አጋጣሚ እንደዚህ ስትል ዘይነብና ኤዳ ገና ከሆኑ እየዘጋቸው ነበረ። እየዘጋቸው የፊታቸው እንቅስቃሴ ተቀየረ። በነገራችን ላይ fake account አለሽ አይደለ ብላ ኤዳ ጠየቀቻት። እንዴት ሆነም ብላ ጠየቀቻት። እኔ እንጃ አላቅም ባክሽ hack አርገውታል እኮ በማለት ብሪችክ ተናደደች። ስለ ሰው መጥፎ ምናምን comment ለመጻፍ እንዲመችሽ ነው ያን account የከፈትሽው ትላታለች ዘይነብ። አዎ ነበረ አዎ እና በቃ hack አረጉኝ አሁን ብላ እየሳቀች ስትመልስላቸው ነበረ። በነገራችን ላይ እንዴት እንደሆነ አላቅም፣ ስለ ሰው አሉባልታ ሲወራ ሰው ይወዳል። ይኸው አሁን follower ኦቹ በጣም ጨምሯል፣ ተመልከቺ ስንት እንደደረሰ ብላ ኤዳ አሳየቻት። ብሪችክ የውሸት ሳቅ ስትስቅ ነበረ። በሌላ በኩል ሴራ በጠዋት ወደ ትምህርት ቤት እየመጣች ነው። ወደ ዩኒቨርሲቲው እየመጣች ሰሊም በር ጋር ቆሞ እየጠበቃት ነው። ጠዋት ያየችውን ዜና እንዳየችው ገብቶታል። ከዛ ቀስ ብሎ ወደሷ ቀረበ። ሴራ ያው ዜናውን አይተሽዋል አይደለ? ሴራ ይኸውልሽ እኔ ስለዚህ ጉዳይ ምንም አውቀው ነገር የለም በቃ ድንገት እያለ ለማስረዳት ሲሞክር ይኸውልህ ቶቶቶ ምንም ነገር ማስረዳት አይጠበቅብህም በቃ ገብቶኛል ገብቶኛል እሺ ችግር የለም ስትለው ነበር። አሁንም እንደ ከፋት ግልጽ ነው፣ ግን የገባሽ አትመስይም ማለት ሀሳቤን መች ተረዳሽኝ እያለ ነበር። ምንም ነገር ማብራራት የለብም በቃ ገብቶኛል ተረድቻለሁ ስትለው ነበረ። ከዛ ፈገግ ብሎ አያት። ከዛ ምናልባት ይኸውልሽ ሴራ እኔና አንቺ ገና መጀመራችን ወይ ነገር አልጀመርነውም ወዴት እንደሚያመራ አላውቅም። እኔ ግን ከአንቺ ጋር መሆን ብቻ ነው የምፈልገው ሲላን ነበረ። በዚህ አጋጣሚ ይሄ ያው ተሳስመን ማለት እኮ እኔ እናንተ ፍቅረኛሞች ነን ማለት አይደለም። ድንገት በጊዜነት የተፈጠረ ነገር ነው። በቃ ለጊዜው በጣም ደስተኛ ነበርን፣ ይሄ ነገር ነበር የተፈጠረው ስትለው ነበረ። ሴራ ለምንድን እንደዛ የምትይው እባክሽ እያለ ይለምናታል። ከዛ በኋላ ይኸውልሽ ብሪችክና እኔ በቃ የትምህርት ቤት ጓደኛዬ ናት ከአንደኛ ክፍል ጀምሮ። ብሪችክ አንዳንድ ጊዜ በጣም ምቾት ሲሰማት እኔ ልትንጠለጠልብኝ ትችላለች፣ ልታቅፈኝ ትችላለች፣ ግን ምንም በቃ ምንም ነገር የለም እያለ እየጠየቃን ነበረ። እሷም ዝም ብላ ታየዋለች። ናዝሌ አሁንም ስራዋን እንደቀጠለች ነው። እነ ኤዳ ቁጭ ብለው ያወራሉ። በድንገት ዘይነብ ነበረች በበሩ አቅጣጫ የተቀመጠችው። ድንገት ሰሊምና ሴራ እጅ ለእጅ ተያይዞ ሲገቡ አየቻቸው። ስታያቸው ደነገጠች። ለብሪችክ እሷ እምባ እየተናነቃን ነበረ። ኤዳም አየቻቸው። አምላኬ ምንድን ነው ምንድን ነው ስትል ነበር ኤዳ። ብሪችክ ምን ሆናቸው ነው እንደዚህ የምትደነግጡት ብላ ዞር አለች። ዞር ስትል ሰሊም እንዲሁም ሴራ እጅ ለእጅ ተያይዘው እየቀረባቸው ነበረ። ሁላችሁም እንዴት ናችሁ? ያው ሴራን እንግዲህ ማስተዋወቅ ለእናንተ አይጠበቅብኝም ምክንያቱም ስለምታውቋት በደንብ ሲላቸው ነበር። አዎ እናውቃታለን ይላሉ ዘይነብና ኤዳ። ነገር ግን ቢሪቺክ ቀጥታ ስልኳን አውጥታ ዝም ብላ ስልኳን ትመለከት ጀመረ። ቢሪቺክ ሰላም አታያትም እንዴ ብሎ እየጠየቃት ነው። ብያታለሁ ቅድም ተባብለናል ስትል ነበር ቢሪቺክ። ከዛ በኋላ ቢሪቺክ የወጣውን ዜና ግን አይተሽዋል ብሎ ሰሊም ጠየቃት። የምን ዜና? ስለምን ዜና ነው የምታወራው ስትለው ነበረ። አዎ ትላንትና ያው አብረን እዛ ባር ውስጥ ተገናኝተን ነበረ፣ ግን ስንወጣ እንደዛ በጣም ጠጥተሽ ሰክረሽ ስታስቸግር የነበረውን ደግሞ ፎቶ አንስተው አለቀቁብሽ አይገርምም ሲላን ነበረ። አዎ በጣም ነው የሚገርመው አንዳንድ ጊዜ እኮ እድል እያለችው ነበረ። እንዲሁ በጨረፍታ ዜናው እንዳነበበችውና ምንም እንዳልገባት ነገረችው። ከዛ ሰሊም ያው እንግዲህ ከዚህ በኋላ ሴራ ፍቅረኛዬ ናት፣ ሴራን በጣም ነው የማፈቅራት፣ የሆነ ነገር ልዘዝልሽ እንዴ ብሎ እየጠየቃት ነበር። አይ እኔ ቡና ጠጣለሁ ችግር የለም ትለዋለች። እንዲህ ሲላት ብሪችክ በጣም እየተሸማቀቀች ነበረ። ከዛ ቀጥታ ሴራና ሰሊም ሄዱ ቡና ሊጠጡ። ብሪችክ በዚህ አጋጣሚ ፊቷ ላይ የተፈጠረው ድንጋጤ ዘይነብንና ኤዳን እያስደነገጣቸው ነበረ። ኢዲል ቀጥታ ከጓደኛዋ ኤሊፍ ጋር ስልክ እያወራች ወደ እነ ኒልጉል ቤት እየመጣች ነው። ወደ እነ ሴራ ቤት እየመጣች ስልክ እያወራች ገባች። እሺ እሺ ቆንጆ በቃ እደውልልሻለሁ ኤሊፍ ቻው እያለች ስልኩን ስትዘጋ ኒልጉል አየቻት። ከዛ ኒልጉል እያኮረፈች ነበረ። እንዴ እንደዚህ አትሁኚ ኒልጉል፣ እንደ ኤሊፍ እኮ ጓደኛዬ እኮ ናት፣ እሷ እንደማትወጃት ታውቃለሁ፣ ግን በቃ ድንገት ነበረ ሆን ብዬ አውቄ ነው የሚመስለው፣ ግን እንደዛ አይደለም እባክሽ ብላ እየለመነቻት አቀፈቻት። ከዛ ኒልጉልን ብትሆን አብራት እየሳቀች ነበረ። ታዲያ እስኪ ዛሬ ወተን የሆነ ነገር እንብላ ስትላን ነበር። ኒልጉል እምቢ አለች። ነገር ግን ኢዲል በጣም ለመነቻት፣ በጣም ወተወተቻት። በመጨረሻም ኒልጉል ተስማማች። ልብሷ ልትቀይር ወደ ውስጥ ገባች። አሴና ወደ ጂም መታለች። በመስታወት በኩል የራሷን ውበትና አቋም በደንብ እያየች ነበረ። Text ተላከላት። የእሷን ባል ኢሳንን የምታስፈራራው የአይሼ ፎቶ ከተላከላት በኋላ እሺ አይሼ ቾባን አንቺ ነሽ ጥሩ ጥሩ አሪፍ ነው እያለች በመጨረሻ መረጃው ለላከላት ሰው ገንዘቡን ልትከፍለው ነው። አሁን ኢዲል ከቢናዝ ጋር ተቀምጣለች። በድንገት ኒልጉል መጣች። የለበሰችውን ቀሚስ ልታሳያቸው ቆንጆ ነው ቆንጆ ነው አሪፍ ነው አሪፍ ነው እያለቻን ነበረ ኢዲል። ከዛ በኋላ ኒልጉል እኔ ምልሽ ቢናዝ ያ ባለሰንሰለቱ ቦርሴን አወቅሽው? ፈለግኩት ፈለግኩት አጣሁት እስኪ ፈልጊልኝ ስትላን ነበረ። ከዛ እንዴት ነኝ እያለች ኒልጉል ላይ ኢዲል ታሳያታለች ቀሚሷን። ቆንጆ ነው እስኪ የሆነ ነገር ተቀባቢያ ፊትሽን ከንፈርሽን ስትላን ነበረ። አይ ኢዲል ጣጣሽ እኮ አያልቅም እያለች ወደ ውስጥ ትገባለች። በሌላ በኩል ቢሪቺክ ከዩኒቨርሲቲው እየራቀች ነው። ወደ መኪናዋ ቀረበች። ከዛ የሆነ ነገር አሰበች። የራሷን የመኪና የገዛ ጎማ ልታተነፈሰው አሰበች። ከዛ ቀጥታ ከቦርሳ ውስጥ የሆነ ስለታማ ነገር አወጣች። ጥፍሯ የምትሞርድበትን ከወጣች በኋላ በዚህ በስታ ልታተነፍሰው ነበረ። ድንገት ስትቀርብ ውስጥ አሊ የሆነ ሙዚቃ ነገር ከፍቷል። መኪና ውስጥ ቁጭ ብሎ እየደነሰ አየች። ቶሎ ብላ በሩን አንኳኳች። ቶሎ ብሎ ወጣ። እመቤት በጣም ይቅርታ፣ በጣም ይቅርታ፣ መኪናሽ እኮ መንገድ ላይ ነበረ፣ ወደዚህ ላስጠጋው ብዬ በጣም ተመቸኝና ሙዚቃው አብሬ እንደዚህ ስዝናና ነበረ ይላታል። ምን በዚህ ቆሻሻ እጅ መሪውን ነካኸው? በዚህ ቆሻሻ ልብስ ገባ መኪና ውስጥ ተቀመጥክ ስትለው ነበረ። እሺ ይቅርታ ይቅርታ፣ ይኸውልሽ እኔ እዚህ ገና ስራውን ከያዝኩኝ በጣም ቅርብ ጊዜ ነው እና ቅሬታ እንዳታቀርቢብኝ እባክሽ እባክሽ የኔ እመቤት እያላን ነበረ። ና ና ና ናስኪ ናስኪ ቆይ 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 ስም ማን ነው ስትለው ነበረ። ስሙን ነገራት። ያው ቅሬታ እንዳላቀርብብህ ከፈለግ ከኔ የምልህን ነገር እሺ ብለህ ታደርጋለህ አይደል እንዴ ስትለው ነበረ። እሺ ምንድን ነው ብሎ እየጠየቃት ነበረ። እነግርሃለሁ ትለዋለች። ምን ምን እንደሚያደርግ ለአሊ በዝርዝር እያስረዳቸው ሴራ ከጓደኛዋ ጋር የዩኒቨርሲቲው ካፍቴሪያ ውስጥ ተቀምጣ ሻይ ቡና እያለች ነበረ። ከዛ ድንገት ሰሊም መጣ። ሰሊም እንሂድ እያላን ነው። ከዛ እንደሚጠብቃን ነገራት። ኤዲልና ኒልጎል አንድ ሬስቶራንት ውስጥ መጥተው ምሳቸውን እየበሉ ናቸው። ኒልጉል የኔ ውድ እባክሽ መሸማቀቅም ማፈርም የለብሽም ከዚህ በኋላ በፈለግሽው ሰዓት ብቻሽም ከሴራ ጋርም በፈለግሽው ጊዜ መምጣት ትችያለሽ ስትላን ነበረ። ኒልጉል እዚህ ቦታ ስትመጣ የድሮን ህይወት እያስታወሰች ነበረ። እዚህ ማንም እኛ የምናውቃቸው አይመጡም እያለቻት ድንገት የብሪችክ እናት እንዲሁም አሴና መጡም። ቱባ እንዲሁም አሴና ከመጡ በኋላ እንዴ ኢዲል እንዴት ናችሁ ብለው ሰላም እያሏቸው ነበረ። እኔና አንቺ ግን ከዚህ በፊት ተገናኝተን ነበረ ብላ ቱባ ቀጥታ ኒልጉልን እየጠየቀቻት ነበረ። የብሪችክ እናት እንዲህ በጥርጣሬ ስትጠይቃት፣ በአንድ በኩል ኒልጉል ደግሞ እኔ እንጂ አላውቅም ስትላል ነበረ። ኢዲል ደግሞ ሊሆን ይችላል ሊሆን ይችላል ስትል ነበረ። ከዛ አሴና ዝም ብላ የኒልጉልን ቦርሳ አየችው። ከዛ ቦርሳውን ካየችው በኋላ ይሄ ቦርሳ ከዛሬ ከ20 ዓመት ምናምን በፊት የወጣ ነው አይደለ ስትል ነበረ። እንዲህ ኒልጉልን አሸማቀቀቻት። ከዛ ኢዲል ምንድን ነው ምንድን ነው የምትይው ደግሞ አንቺ ብላ ዞር ብላ አየቻት። አሴና ምንም ምላሷን መቆጣጠር አትችልም። ኒልጉል በአንድ በኩል በጣም እየተሸማቀቀችና እየፈራች ነበረ። ከዛ ቱባ የቢሪችክ እናት በቃ እኛ እዛ ጋር ሄደን ምሳችን እንብላ ተባብለው ቀጥታ ራቁ። ከዛ በኋላ ኢዲል ያው አሴና እንግዲህ እንዲህ ናት፣ ኢሳንንም እንዲህ ነው የምታቃጠለው ስትላል ነበረ። ኒልጉል ኢሳን የመጀመሪያ ፍቅረኛዋ ነው። ስለዚህ በደንብ ነበረ በትኩረት አሁን አሴና የምታደርገው ነገር የምትከታተለው። አሴና ምንም አልተመቻቻትም። በአንድ በኩል እነ ብሪችክ ከትምህርት ቤት እየወጡ በግራና በቀኝ ዘይነብና ኤዳ ነበሩ። ጎማውን አዩ። የመኪናው ጎማውን ሳዩ ፈጣሪ ምንድን ነው ምንድን ነው ሲባባሉ ነበረ። ቢሪችክ ደግሞ ምንም እንደማታቆና ምን ተፈጠረ ምንድን ነው እያለች አንገቷን ስታሽከረክር ነበር። ኧረ ጎማውን ተመልከችው እያሉ ነገሯት። ጎማውን ስታዩ ጎማው ተኝቶ ነበር። እንዴ እንዴ ምን ተፈጠረ ምንድን ነው ምንድን ነው ማነው እንደዚህ ያደረገው ማነው እንደዚህ ያደረገው ብላ ለማልቀስ በጣም እየተቃረበች ነበረ። ይህን ጊዜ ኤዳና ዘይነብ ፖሊስ ይጠራ እያሉ ግርግር መፍጠር ጀመሩ። ስራውን የምታውቀው ቢሪጅ ግን አይጠራም ፖሊስ፣ ስለምን ፖሊስ ነው የምታወሩት ብላ እያስቆመቻቸው ነበረ። ከዛ በድንገት አሊ ራቅ ብሎ ቆሞ ነበር። አዩት፣ ጠሩት። አሊ ከመጣ በኋላ ይህን ማን ያደረገው ብለው እነ ዘይነብ ይጠይቁታል። እንዴ ምንድነው እሱን ጥያቄ የምጠይቁት? እሱ ምን ያውቃል ብላ መቆጣት ጀመረች። ለምን እንደምትቆጣ ሁሉ አልገባቸውም። ከዛ ግራ ተገብተው ያዩዋታል። ከዛ ምንድነው እሺ ማረገው ምንድነው ማረገው ትላለች። እንደዚህ ስትል አሊ ግራ ገብቶት ምን እንደምትፈልግ በትኩረት እየተከታተላን ነበረ። ታዲያ በቃ ሰሊም ይጠራ ለሰሊም እንንገረው ይሏታል። ኧረ ተው ተው፣ እሱ ለራሱ ብዙ ሀሳብ አለበት እባካችሁ ተው ስትል ነበረ። ዘይነብና ኤዳ ግን እንዴ ማወቅ አለበት ይወቅ እንንገረው ተባብለው እየደወሉ ነበረ። እሺ ደውሉለት ስትል ሲደወልለት እንዲደወልለት ስታረግ አሊ ገርሞት ጭንቅላቱን እየነቀነቀ ነበረ። ከዛ ከደቂቃዎች በፊት የተፈጠረው ነገር አስታወሰ። ይህንን ጎማ በዚህ ወቅት አተንፍስልኝ ስትለው ነበረ። እሱም እሺ ብሏት ገንዘብ ልትሰጠው ስትሞክር ኧረ እኔ ከአንቺ ገንዘብ አልቀበልም እንዴ ምን ማለት ነው? እኔ ቅሬታ እንዳታቀርቢብን ብቻ ነው ነገር ማረገው እያላን ነበረ። ጥሩ በቃ እንዳልኩ አርክ፣ በኋላ እንገናኝ፣ ከአንድ ሰዓት በኋላ እመጣለሁ ብላው ትሄዳለች። እሷ ከሄደች በኋላ አሊ ስራውን በደንብ ሰርተዋል። አሁን ሰሊም እንዲጠራ እየተደረገ ነው። ሰሊም ግን ከሴራ ጋር ሻይ ለመጠጣትና ጥሩ አየር ለመቀበል ወደ አንድ የሚገርም ቦታ እየመጣ ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት አካሌ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች አካሌ ድራማ ከተጀመረ በርካታ ክፍሎች ተቆጥረዋል። አሁንም ቢሆን እስከ ፍጻሜው ድረስ ቅጠል ቲቪ ዩቲዩብ ቻናል ወደ እናንተ በተመሳሳይ አቀራረብ ማድረሱን ይቀጥላል። እናንተም ብትሆኑ እነዚህ ቪዲዮዎች ወደ እናንተ ሲደርሱ like ና comment እያረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። በያላችሁበት መልካም ቆይታ ይሁን።